እየነፈሰ ያለው ንፋስ የሌሊቷን ጠንካራ ፀሐይ እየሞረደ አለስልሷታል። ዘውትር በሙሽራና በታቦት የሚደምቀው የጥር ወር በንፋሱ ሙዚቃ ታጅቧል። በየመንደሩ የተጣሉ ዳሶች በእርጥብ ቅጠሎቻቸው እየደነሱ በስራ የተወጠረውን ሰርገኛ ያዝናኑታል። አካባቢው በሕፃናት ከበሮና በሙሽሮች ጌጣጌጥ ደምቋል። እንዲህ አይነቱ የድግስ ግርግር የማይሰለቻት ሰው ብትኖር ፋንታነሽ ናት። አሁን ደግሞ ጭራሽ በወላጆቿ ቤት ውስጥ መዘጋጀቱ እጥፍ ድርብ ደስታን ሰጥቷታል። ያለ እረፍት የምትሯሯጥበትና የምታነሳ የምትጥለው ካገኘች እህል እንኳ ትዝ አይላትም። የእሷ ጥላት ከአንድ ቦታ ተረጋግቶ መቀመጥ ብቻ ነው። አቤት ሲሰለቻት! እስከ ዛሬ ጠዋት ድረስ በአህያ ድፍድፍ እየጫነ በጠራር እንጀራ እየተሸከመ ከሚመጣው የሩቅ ዘመድና በቅርብ ያለው ስራ ለማከናወን ከሚሰበሰበው ጎረቤት ጋር እየተሯሯጠች እንደ ልቧ ስትሆን ሰንብታለች። ከሚመጡት ሰዎች ውስጥ የምትጠላው ነገር ቢኖር ሁሉም እየጠሩ ሊስሟት መፈለጋቸው ነው። በተለይ የወንዶቹ ኮስኳሳ ጢም ትንሽ ፊቷን እየወጋ መረር አድርጓታል። ዛሬ ግን ያጠፋችውን ሳታውቅ ከጠዋት ጀምሮ ከቤት አትውጭ ተብላ ተቸግራለች። ካጠገቧ የተጠራቀሙት ሕፃናትና የተገዛላት ጌጣጌጥ ለጊዜው ቢያረጋጋትም የሰለቻት ብዙም ሳይቆይ ነበር። አንዳንዶቹ ዘመዶች ካለችበት ድረስ እየገቡ ስመውና መርቀዋት ቢወጡም ውጭ ካለው ወከባ ለመሳተፍ ባለመቻሏ አቅሏ ስቅል ብሏል። ልጆች ካጠገቧ ለሚደልቁት ከበሮ እንኳ ጆሮ አልሰጠችውም። መውጫ ቀዳዳ ጠፍቷት በመቁነጥነጥ ላይ እንዳለች እናቷ በርከት ያሉ እንግዶች ይዛ ገብታ እንዲያዩት ካደረገች በኋላ ቆማ ከእነሱ ጋር ወግ ቢጤ ስትጀምር ሳትታይ ሹልክ ብላ ወጣች። ያመራችው ከቤታቸው በታች ወደ ተጣለው ትልቅ ዳስ ነበር። ትላንትና አባቷና ጎረቤቶቹ ዛፎቹን ከያሉበት እየቆረጡ አምጥተው የሰሩት ትልቅ ዳስ ደኖች ለስብሰባ የከተሙበት መስሏል። በቅርብ የተቆረጠው እርጥብ ቅጠል ገና መጠውለግ ስላልጀመረ እጅግ ያሳሳል። ፋንታነሽ ከሰው ይልቅ የምታተረማምሰው ዕቃ ነበር የምትፈልገው። ዋናውን በርትታ በታች በኩል በመዞር በተደረደሩት የጠላ በርሜሎችና ጋኖች መሃል በቀስታ ሾልካ ገባች። ለምን መጣሽ አላት የለም። መምጣቷን ያስተዋለም አልነበረም። ሁሉም ከፊቷ ያለውን ይሰራል፣ የመጣለትን ይናገራል እንጂ ዙሪያውን ለማስተዋል ለማሰብና ለማዳመጥ ጊዜ የለም። ምኑ እንደምታነሳ ስታስብ ከዳሱ ጫፍ አካባቢ ተደርድረው የተጣዱትን ትልልቅ ድስቶች አስተዋለች። እሳቱ ከስራቸው ለጉድ ይንቀለቀላል። ወደዛው ቀርባ በትንንሽ እጆቿ ትልቁን ማማሰያ ተንጠራርታ ያዘችና ገፋ ገፋ አደረገችው። እንደ ሁልጊዜው በቀላሉ ለማመሳሰል አልተቻላትም። ድስቱ ደግሞ ምን እንዲህ አተለቀው? ወጡ ሊታያት ባለመቻሉ ተናደደች። የሚከላከላት ሳይመጣ ቶሎ ቶሎ ለማማሰል ፈልጋ ነበር። እናቷ እየከለከለቻት እንጂ እሷ የምትሰራውን ሁሉ ብትሞክር ነፍሷ ነው። ወይ ወይ አንተ ደግሞ የማነህ ባለሙያ? እሰይ እሰይ የኔ ማር። የማታውቃት ሴት ከኋላዋ መታ እቅፍ አድርጋ እየሳመች ማመሳሰያውን ተቀበለቻት። ተናደደች። እዚህ ደግሞ ማን አመጣሽ በይ? ይህች ልጅ እንደው ሲያስለክፏት አይቀሩም እናንተ። አንቺ ባትለወጥ አውቀሻት ነው ትወይ። ሌላዋ የፋንታነሽን እናት እየጠራችና ለሚስሟት ሴት ጥያቄውን እያቀረበች ተጠጋች። ኧረ አላወቅኳትም አንቺዬ። የማናት ደግሞ ደስ የምትል ነገር? የማን ልጅ ነሽ አለምዬ? አሏት። ያባባ አለች። እያታለሉ ቢስሟትም ወጥ እንጨቱን ስለቀሟት ተናዳለች። ወይ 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 አፈር በበላው የማናት አደራሽን? ከፋንታነሽ ያጡትን አጥጋቢ መልስ ለማግኘት ወደ ሴትየዋ አተኮሩ። እሷ ግን መልስ ከመስጠቷ በፊት ከት ብላ ሳቀችና እትወይ ሙሽራዋ እኮ ናት። የእሷን ሰርግ ልትበይ አይደለም እንዴ ጋራ ዙረሽ መጠሽ ጉድ ጉድ የምትይ? ኧረ በሞትኩት የመኳንንት ልጅ ይህች ናት። እኔ እኮ አሁን ከአሁን አሁን እንዲሁ ከድስቱ ተተክታችሁልኝ ሄጄ ባየኋት እያልኩ ነበር። አይ አይ ኧረ እንዲሁ ይችንስ መዳር በፍጡር መጫወት ነው አደራሽን። አይ አንቺ ደግሞ ከተበባ ልጅ አንሳ ነው። ከ3 ወር በኋላ እኮ 6 ዓመት ይሞላታል። የት እንዴት እየሄደላችሁ ነው እናንተ ሰዎች? የፋንታነሽ እናት ብክን ብክን እያለች መጣች። የስራው ብዛት እንቅልፍ ነስቷ ስለሰነበተ ግርጥት ብላ በሽተኛ መስላለች። ፋንታነሽ ተደብቃ መምጣቷ ትዝ ያላት እናቷ ስትመጣ ነው። ደነገጠች። አይ ባትለወጥ እንዲዎችማ ገና አንድ ፍሬ ልጅ አይደለች አደራሽን። ኧረ እሱን ተውትና ይልቅ ሙሽራዋን በየቦታ እያንከላከላችሁ እንዳታስለክፏት። አሁን እኮ ከዚህ ከወጡ መሃል መታ ነው ያገኘኋት። ውሃ በላኝ እኮ አንቺዬ፣ እንዲሁ ምን አባቴ ላርጋት አለች የፋንታነሽ እናት። ስለ ልጇ እንደሚያውቁም ሆነ ልጇ በመሃላቸው ስለመኖሯ የተረዳችው ዘግይታ ነው። አይ ኧረ ጥሩም አይደል እንዲሁ ከዛው ተቆጥተሽ አስቀምጫት። የቄብ ልጅ በፊት ማን ባየልኝ በኋላ ማን አየብኝ አሉ። ከሆነ በኋላ ወየ ወየ አይጠቅምም ልጅ። ኧረ ማድረጋት ጠፍቶኝ ነው እንጂ ቸል ብያትስ አይደለም አንቺዬ። ልጆቹን ሁሉ አሰባስቤ የምትፈልገውን አሟልቼ ተቀመጭ አልኩ። መች በጀ የምትለው ሆነ። ይህንን ትልቅ ጉዳይ ዋና ትቼ አቀፍ ያልቀመጥ ኦሮ ግራ ገባኝ እኮ። እስቲ ወዲህ አንቺ፣ ኧረ እንዲሁ ምን ይቱነሽ አያ እንግዲህ እምቢ ካልሽ እሱን ቀሚስ ነው ማስወልቀሽ። የፋንታነሽ እናት የከፋው ነገር ማስጠንቀቂያ ሰውነቷም እያንቀጠቀጣት ነበር የምትናገረው። ፋንታነሽ የለበሰቻትን አዲስ ቀሚስ እንዳታወልቅባት ስብስብ አድርጋ በማቀፍ ለመከላከል ሞከረች። ይህችን አረንጓዴ አዲስ ሽብሽቦ ዛሬ ጠዋት ነው የለበሰቻት። ሆኖም ቀሚሷን ስትሰበስበው አተር ከምታክል ሆዷ ጀምሮ ወደ ታች ያለው አካሏ ተራቆተ። ኧረ እባክሽ ዝቅ አድርጊው፣ ተዚህ ሰዓት ላይ ምች ይመታሻል። ኧረ እንደው አንቺስ እንዲው የሰውዳ። እናቷ እየተማረረች ቀሚሷን አስለቅቃ ሸፈነቻት። ኧረ እንደው ጥፋት ነው የሰራችሁት እቴ። በአጅሬ ልጅ ማቀማጠል እንዴትስ ነው ተለይታ የምትሰነብተው? ሴትየዋ አሁንም ስጋታቸውን አከሉ። የፋንታነሽ አባት የወንድማቸው ልጅ ቢሆንም ከቤቱ የሚመጡት እንዲሰርግና ትላልቅ ድግስ ሲኖር ነው። ኧረ እኔ ምን አውቄት፣ ያው ከሰው አማት ጋር ስትንቋረር መሰንበቷ ነው። አንድም የእሷ ነገር ነው እንዲሁ አቅሌን አስቶ የሰነበተው። ለመሆኑ ለአማላጅነት አብሯት የሚሄድስ ማን ነው? ያው ወንድሟ ነዋ። ሌላ ማንን ትቀርባለች? እሷም ጥሎባት ትወደዋለች እንጂ እኔ ልጅ ማታለልም አይችልበትም። እንደ አባቱ ገጫ ቢጤ ነው አለች። አባቱ ለልጆች መጥፎ አባት ባይባልም ለእሷ የማይመች ባህሪ እንዳለው እግረ መንገዷ ልትጠቁማቸው። ኧረ ደግም አልሰራችሁት። እንዲያው ባይሆን የዘንድሮን መክረም ነበረባችሁ። ወይ ጉድ ያልደረሰበት አሉ። ዘንድሮ ካልሆነ ሞተን እንገኛለን ብለው ከአፍንጫችን ላይ ቆሙ። የመጀመሪያ ልጃችን ነው፣ ትልቅ ሰርግ ለማድረግ የዘንድሮ አዝመራ እንዲያመልጠን አንፈልግም ይላሉ። አይ ቅቤ ነጋዴ ጥርቅ ያወራል አሉ። ከርሞ አዝመራ የለም ተብሏል። ካልፈለገ ይተውታ። የመኳንንት ልጅ ባል እንዳላጣች ነው አሉ ሴትየዋ። የወንድሟቸው ልጅ ዘረጨዋነትና የሞላ ሀብት እያሰቡ እሱስ ቢሆን እኛም ወደነዋል። እንዲያው እንደሚያውቁት ሰዎቹ ዘረጨዋዎች ናቸው። በዚህ ላይ ልጁ ማጠቅጠቂያ ነው አልኩ። ከቁመቱ ከውፍረቱ እንደው የተንጀራገደ ጊዜ ቢያዩት ሙሉ ሰው እንጂ የ21 ዓመት ኮበሌ አይመስልም እኮ። እሱን አስቀምጦላት ነው መሰል እስካሁን እንዲያው ደህና ባል መጥቶላት የማያውቅ ኮስማና ኮስማና ነው። ሲያታክተን የከረመው አምና የቀኛ ማይክል እንዲልሽ ተብሎ ልባችንን ሲያወልቆ ከረመው። ለቅሶ ላይ አፈላልጌ አይልዎታለሁ። እንዲሁ እንደ ሕፃን ወስፋት የተንዛበበ ነገር ምን ነው በሞትኩ። ልጄንማ ይህን አስከትዬ ንቅንቅ አላደርጋትም ብዬ ቁርጡን ነገርኩታ። ነገሩ እሱንም አልገጠገጠው ኑሮ አይሆንም ብሎ አፋረሰ። ወንድ ልጅ ሲራመድ ኩታው ከትከሻው ላይ ሲፈላ ነው እንጂ እንደ እባብ የተሳበ ነገር እንደው ለኔ አይጥመኝም። እትዬ ወዴት ነው ማነው የሚወስደኝ? የሴቶቹን ውይይት ስታዳምጥ የቆየችው ፋንታነሽ በፍርሃት ከእናቷ ጉያ ውስጥ እየተደበቀች ጠየቀች። ማን ትሄጃለሽ አለች ደግሞ። አሬ ማን አባቱ ነው የኔ ልጅ የሚወስድ? እናቷ ረስታት ይህን ሁሉ ካጠገቧ በማውራቷ ደንግጣ ለማውራት እቅፍ አደረገቻት። ሌላ ልጅ ነው የሚወስዱት? አሁንም ቢያንስ እሷ እንደማትወሰድ በቂ መተማመኛ ፈልጋ ጠየቀች። አዎ አባ ሞራው ሌላ ልጅ ነው የሚወስዱት። የኔ ልጅ እንዲህ ጨዋ ነሽ፣ አታስቸግሪ። እሳቸው የሚያስቸግር ልጅ እኮ ነው የሚወስዱት። አሁን ከዛው ቁጭ ብለሽ ቁንጮሽን ትሰሪያለሽ። እሺ እሰይ የኔ ልጅ። እኔ ደግሞ አዲስ ቀሚስ ሰጥሻለሁ። ደግሞ ሌላ ነው። ትንንሽ አይኖቿ በጉጉት እየበሩ ጠየቀች። አዎ ሌላ አዲስ። ክርስትና እናትሽም ሳታስቸግርሽ ካመሸች እንደ ውብዬ ያለ መስቀል፣ ድሪ፣ እርባን አመጣላታለሁ ብላለች። ድባም ታመጣልኛለች ትዬ? አዎ ሙሉን እርባን እያልኩሽ እንደ ውብዬ፣ የውብዬ ቆንጆ አይደል? ባለፈው ዓመት ያገባችውን የእህቷን ልጅ ነበር ለፋንታነሽ ምሳሌ አድርጋ የቀረበቻት። 2 ዓመት ትበልጣታለች። ካገባች ወዲህ በምታደርጋቸው ጌጣጌጦች እየቀናች ለእኔ የሚገዛ እያለች ስታስቸግራት ነበር የከረመችው። እንደ ውብዬ እሆናለሁ አይደል እትዬ? እሺ አልወጣም። አሁን ነው የምትሰጪኝ? ገና ክርስትና እናት ስትመጣ ነዋ። ሳታስቸግር ቁጭ ብላ ከጠበቀችኝ ስትመጣ ሰጣታለሁ ነው ያለች። ይህን እየተከራከሩ በዳሱ መሃል ሲያልፍ ከዳሱ ጀርባ ለሰርጉ የታረዱትን በሬዎች ቆዳ ሲዘረጋ የነበረው አባቷን አየችና
ነይ እስቲ አበባዬ፣ እንደው ይሄ ሁሉ ግርግር ምን ይመስልሻል?
አላት እየሳቀ። እርጥቡን ቆዳ ዘርግቶ ጸጉሩ ላይ በመቀመጥ ስጋ ለመመተር የሚጣደፉ ጓደኞቹም አብረው ተሳሳቁ። አባባ ክርስትና እናቴ መስቀል፣ ድሪ፣ እርባን፣ እብቃ ብዙ ነገር ልታመጣልኝ ነው። የእነሱን ሳቅ ቁም ነገር ሳትለው የተደሰተችበትን ጉዳይ እየተጣደፈች ነገረችው።
እውነትሽን ነው። ሰው ሁሉ የኔን ልጅ እንዴት ይወዳታል በሉ።
እትዬም ሌላ አዲስ ቀሚስ ሰጥሻለሁ ብላኛለች አይደል? ለማረጋገጥ እናቷን ዞራ ጠየቀች። አባቷ ቦታ ሰጥቶ ስላንደላቀቃት ደስ ብሏታል።
በስማ በቃ ዛሬ ሙሽራ መሆንሽ ነው።
የአባቷ ትንሽ ወንድም እየቀለደ እውነቱን ነገሯት። አዎ ሆናለሁ አይደል እትዬ? እንደ ውብዬ ትሆኛለሽ ብለሽኝ የለ? ሁሉም እንባቸው እስኪመጣ ተሳሳቁ። በአይነ ልጅ የኔ ልጅ መቀለጃችሁ ናት። እናቷ እንደ ማፈር ብላ የልጇን እጅ በመያዝ ወደ ቤት አመራች። እትዬ ትሆኛለሽ ብለሽኝ የለ ቅድም? አይኖቿ እንባ እያረገዙ ጠየቀች። ግድ የለም ትሆኛለሽ፣ ብቻውን የምልሽን እሺ ብለሽ አድርጊ።
እናንተ የዘመኑ ሴቶች እኮ አይን አውጣ ሆነዋል። አረ እሱ ሳይመጣ እንዳትሄድበት ፍሩ።
ሌላው ስጋ የሚከትፍበትን ቢላዋ እየሳለ ተናገረ።
የእኔ እርግብ የእናንተ ተንኮል መች ገባትና ለእሷ ሁሉ ጨዋታ ነው።
አባቷ ነበር ልጁን እንደ ባለጌ ስለቆጠሩበት የተሰማውን ቅሬታ ለመሸፈን እየታገለ የተናገረው። ሴት ልጅ ጸበል ናት። ከበቀለች ለማፍራት ጊዜ አትፈጅም። መስከረም ላይ ተዘርታ በጥቂት ጊዜያት ውስጥ የምትደርሰውን ጸበል እያሉ የሚጠሯትን የገብስ አይነት ነበር ከሴት ልጅ ጋር የሚያወዳድሯት። ይህ እምነት የፋንታነሽ አባትም ስለነበረ አልተከራከረም። ሴት ልጅ እህል ከቀመሰች ሁሉንም የሕይወት ጣጣዎች የመሸከም አቅም አላት የሚል እምነቱን በተግባር ሲተገብር የኖረ ሕዝብ ነውና ያሳደገው። ልጁን ከራሱ በላይ የሚያፈቅራት አባት ነው። ያስፈልገና ይጠቅማችኋል ብሎ ያመነበትን ባህሉና ወጉን ጠብቆ ያከናውናል።
ነው ግን ይህች ሞኛ ሞኝ ቢጤ ናት
አለ። ከመተቸት የሚድንበት ምክንያት ቸግሮታል። አራት ወንድ ልጆች ቢኖሩትም ያለ ፋንታነሽ ሴት የለውም። ከሕይወቱ በላይ የሚሳሳላት እንዲህ ይሳሳላት የነበረችውን የመጀመሪያ ልጁን ሞት ነጥቆበታል። እሱም ሆነ ባለቤቱ እንደ ሰው ተረጋግተው መኖር የጀመሩት ፋንታነሽ ከተወለደች በኋላ ነው። ዘመድ ወዳጁም ከእንግዲህ ይህች ፈጣሪ ለራሱ ሰርቶ ወሰዳት ናት፣ ከእርሱ ጋር መጣላት አይቻልም፣ ይህችን ይባርክላችሁ እያለ ሐዘን እንዳያበዙ ምክሩን ስለለገሳቸው መጽናናት ጀምረዋል። ጨርሶ አልጠፋም ብሎ ሰላም የነሳቸው የአሟሟቷ ጉዳይ ነው። ለወሊድ እንደተንበረከከች ከጭንቀቷ ሳትገላገል ነበር ሕይወቷ ያለፈው። ዘመድ ጎረቤቱ ተሰብስቦ እማ አምላክ ነይላት ነይላት እያለ በጉጉት ሲጠባበቅ አዋላጇ ማስንቄ ከታፋዋ ስር ተሸጉጦ ሁሉም ሳይሰለቹ እንዲማጽን ሲወተውቱ ሰዓቱ 1 2 ብሎ 24 ሰዓት ተቆጠረ። ኃይሏ ሁሉ ተሟጦ አልቆ መንበርከክም ማማጥም አቁማ ነበር። ማስንቄ በሁኔታው ተስፋ ቆርጦ ሲመጡ ጥንሱ ተገልብጦ ስለመጣ ልረዳት አልችልም፣ ሐኪም ይሞክር ብለው አረዱ። ተሸካሚ ኮብል ሊያሰባስበው ቃሬዛ አሰርተው በፍጥነት ጉዞ ቢጀምሩም ለመድረስ ግን አልታደሉም። ገና የ2 ሰዓት ጉዞ እንደተጓዙ የሚወዳት ወላጆቻቸውን ትታ በተወለደች በ14 ዓመቷ እስከ ወዲያኛው ተሰናበተች። የወላጆቿ ሐዘን ማንም ሊገምተውና ሊገልጸው ከሚችለው በላይ ነበር። የሚወዷትን ልጃቸውን የወሰደባቸውን አምላክና ምሕረት የነፈገቻቸውን ማርያምን አኩርፈው የቤተ ክርስቲያን በር የረገጡት ፋንታነሽ ከተወለደች በኋላ ነበር። በደላችንን አይቶ የሰጠን የኛ ፋንታ ናት ሲሉም ፋንታነሽ አሏት። ፋንታነሽ እንደ ታዘዘችው ቁንጯን ለመሰራት ከተቀመጠች በኋላ እስዬ እስዬ እንጀራ አርቦኛል እኮ አለች። ለመውጣት በር ላይ የደረሰችው እናቷ ሳታመልጣት እስካሁን በወከባ ተውጣ አልተሰማትም እንጂ ጠዋት ትንሽ ጭብጦ እንደበላች ናት። እናቷ እንደ ድሮ አስታውሳ በወቅቱ ለመስጠት አልፈቀደችም። ጭብጦም ቢሆን ብዙ ከበላች ላስቸግራት እንደሚችል ታውቃለች። እሺ ቆይ ትንሽ ጭብጦ አመጣልሻለሁ። እንግዲህ እንጀራ ነው የምፈልገው። ገና መልሱን ሳትሰማ ልቅሶ ጀመረች። እንግዲህ ነግሬሻለሁ፣ ታለዛ ሙሽራ አትሆኝም። እስቲ ውብዬን ጠይቂያት። ሙሽራ እኮ ጭብጦ ብቻ ነው የሚበላ። አንቺ ስትበይ የነበረው ጭብጦ አይደል እንዲህ ውብዬ? ከፋንታነሽ ጎን የነበረችው ውብዬ አንገቷን ላይና ታች በማወዛወዝ የነገሩ እውነተኝነት መሰከረች። ምርጫው የጠበበባት ፋንታነሽ እሺ ትንሽ እንጀራ ጨምሪልኝ አለች። እንባ በቋጠሩ አይኖቿ እናቷን እየተለማመጠች ወየኔ እናት እንደው ስታሳዝን። የፋንታነሽን እናት ጥሪ ተብላ ከዳሱ የመጣች ጎረቤታቸው ነበረች ይህን የተናገረችው። እሷ ምን አለባት እቴ ስን የሚጎድፈው እኔ። ኧረ ኧረ እሱንስ ተጠንቀቂ እናቴ፣ እንዲሁ አንድ ችግር ብትፈጥር የቤተ ክርስቲያን መሳሚያ አድርገውሽ ነው የሚከርሙት። የነገሩን ክብደት ለማስረዳት ያህል አቋርጣት ተናገረች። እንደ አካባቢው ልምድ መሰረት ሴት ልጅ በቀን ስትጸዳዳ መታየት የለባትም። ትልቅ ነውር ነው። በተለይ ካገባች ደግሞ ከወላጆቿ አልፋ አማቶቿንም ጭምር ነው የምታስነውረው። እናቶችም ከዚህ ውርደት ለመዳን የሚያገቡ ልጆቻቸውን ከሳምንት በፊት ጀምረው በተልባ የተጨበጠ ዳጉሳ ያበላሉ። ድርቀት እንዲይዛቸውና ያለ ሰዓት እንዳያስቸግራቸው። የፋንታነሽ እናትም እንደምንም አታላ ያንን ጭብጦ ሰጠቻትና ተመለሰች። እሷም እነዛኑ ጌጣጌጦችና ዓላማው ያልገባትን ሙሽርነት ለማግኘት ስትል ከዛው ደረቅ ዳጉሳ ጋር ትንሽ ከታገለች በኋላ ትታው ቁንጮዋን መሰራት ጀመረች። ሆኖም ይሰጥሻል የተባለችውን ሁሉ ለማግኘት 1 ሰዓት ተኩል ድረስ መጠበቅ ነበረባት። ምሽት ላይ ከፍ ከፍ ያሉ ወጣቶች ገብተው የተዘጋጀላትን ሁሉ በማለባበስ አደማመቋት። ለፋንታነሽ ሁሉም ነገር የሚያስፈነድቅ ነበር። በመኪናኛ የተሸበሸቡ ጥልፍ ቀሚስ፣ አንድ ክንድ የማትሞላ ትንሽ ጉብ ጉብ ነጠላዋ፣ ድሪው፣ እርባኑ፣ መስቀሉ፣ ከትንሽ ጭንቅላቷ ላይ የተጎበለው ባውንድ ሻሽ፣ ሁሉም ነገር ትንሽዬ ልቧ መቆጣጠር ከሚችለው በላይ አስደሰታት። በእርግጥም ዓይን የምትስብ አሻንጉሊት መሰለች። ያስከፋት ነገር ቢኖር ይህን እንዳሟላች ሮጣ በመሄድ ለአባቷ እንዳታበስር መከልከሏ ነበር። ለማልቀስም ለመደሰትም ግራ ገብቷት እየተቸገረች ሳለ በርካታ ወጣቶች እየጨፈሩ በመግባት ቤቱን አጨናነቁት። ይህም አስደስቷታል። በተለይ የእሷን ስም እየደጋገሙ ሲያነሱ ተፍነከነከች። ጭፈራው በታላላቅ ሴቶችም ታጀበ።
እሰይ የሎሚ ዳስ፣ እሰይ የሎሚ ዳስ፣ ሙሽሪት ይበላት ደስ። እሰይ የሎሚ ዳስ እናቷም ይበላት ደስ። እሰይ የሎሚ ዳስ አባቷን የሚበለው ደስ። እሰይ የሎሚ ዳስ። ወዲያው አንዱ ኮበሌ ቀርቦ ሊያዝላት ሲዘጋጅ እምቢ እምቢ፣ በእግሬ ነው የሚሄደው በማለት በእጅና በእግሯ ገፈታተረችው። ያጎቷ ልጅ ቢሆንም ብዙም የምታውቀው አልነበረም። አይ አንቺ ደግሞ እንግዲህ ታዝሎ ነው የሚካሄድ፣ ወይም ና እናንተ ዘላት በቃ ወንድምሽ ይዘልሽና ዳሱ ውስጥ ከአባባ ዘንድ ያስቀምጥሽ። አሁን ላሳየው ላሳየው ስትይ አልነበር? አክስቷ እየተቆጣችም እያባበለችም ወንድሟ አዝሏት እንዲወጣ አደረገች። ዙሪያውን ተሰብስበው እየጨፈሩ ወደ ዳስ ይዘዋት ገቡ። ደግነቱ እንዳሉትም ከአባትና ከእናቷ መካከል ነበር ያስቀምጧት። አባባ አየህ አየሁ የለበስኩትን ይውማ ይው እየተጣደፈች ያስደስታትን ሁሉ ልታሳየው ሞከረች።
እሰይ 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 የኔ አበባ እድግ በይልኛ፣ ፈጣሪ እድግ ያርግሽ፣ ቅዱስ ገብርኤል በክንፎቹ ይከልልሽ። አይ
አድጋ ጧሪ ቀባሪ እንድትሆነውና ደስታውን ዘላቂ እንዲያደርግለት እየተመኘ በመመረቅ ላይ ያለ የሆነ ፍርሃት ተናንቀውና ሳያስበው አለቀሰ። አንዳንዶቹ ተው እንጂ ይህማ ደግ አይደለም፣ በደስታ ላይ አይለቀስም፣ በልቶ የምን ሟርት ነው ደግሞ ሲሉት፣ ሌሎቹ ይህችን እንኳን ፈጣሪ መርቆ እስከ መጨረሻው እንዲያቆይለት ከልባቸው ተመኙ። ሙሽሮቹን ለመመረቅ ተመርጠው የተቀመጡት ዘመድ ወዳጆችም ወላዲተ አምላክ ተንከባክባ ለቁም ነገር ታደርስለት ዘንድ እየተረባረቡ እሱን ይመርቁት ጀመር። እናቷ ግን ቀድሞውኑም ካለፈው መከራዋ ሁሉ እንዲሰውራት ዳሳሽ ዳባሽ ልጇን ተንከባክቦ እንዲያሳድግላት አንገቷን ደፍታ እያለቀሰች ፈጣሪዋን በመማጸን ላይ ስለነበረች አሁን አፏን ከፍታ ያወጣችው ቃል አልነበረም። አባባ አባባ ይህኝ እንጂ ይኸውልህማ ደስ አይልም? ብዙ ነገር እኮ ነው የተሰጠኝ። ዳሱ ውስጥ በየቦታው እየበራ ባለው የቅጥቅጥና የባትሪ መብራት አይኖቹን ለማየት እየታገለች ሁሉንም እየጠቆመች ልታሳየው ጣረች።
ጥሩ ነው ጥሩ ነው። በቃ አሁን ዝም ብለሽ ቁጭ በይ አበባይ። ስትለፈልፊ እኮ እነዚህ ሰዎች ያነውሩብኛል
አላት በማባበል አይነት እቅፍ እያደረገ። በፍርሃት ዙሪያውን ቃኘ። ከአያቶቿ በቀር የምታውቀው አልነበረም። ከ12 ሰዓት በፊት የማያረካው የባትሪ መብራት ሳያስፈልገው በተፈጥሮ ብርሃን ራቱን በልቶ ያጠናቀቀው ሰርገኛ ዝልልና ጠጁን በብርሌ ያወራርዳል። አልፎ አልፎ ሕፃናት ከሚደበድቡት ከበሮ በቀር ገና ዘፈኑ አልተጀመረም። ሙሽሪትን ከቤቷ ወደ ዳሱ ያመጡት ቤተ ዘመዶቿ ካስረከቡ በኋላ ጸጥ ብለዋል። ከትልቁ ዳስ 10 እና 12 ሜትር ፈንጠር ብሎ ከተሰራችው ጫጉላ ቤት በሚገባ ተዘጋጅታ ሙሽራን ከነሚዜዎቹ ለማስተናገድ እየጠበቀች ነው። ወዲያው አንድ ወጣት መጥቶ ሙሽራው ከነሚዜዎቹ መጥቶ ከአቅራቢያቸው ካለው ዛፍ ስር በመቀመጥ የይግቡ መልእክት እየጠበቀ እንደሆነ አስረዳ።
በሰል ያለ ሰው ላክና ይግቡ ይግቡ እባክህ። እንግዲህ ቢያበዛቸው ሳንመልሳቸው
አለ አባቷ። ሙሽራውን በሚዜነት የሚከተሉት ወጣቶች ብዛት ቀደም ብሎ በሁለቱ ቤተሰቦች የሚወሰን ቢሆንም አንዳንድ ወጣቶች ከወላጆቻቸው ደብቀው በየጫካው በማቆየት ያልተቆጠሩትን ስለሚወስዱ ሁሌም ሙሽሪት ቤት ሲደርስ ተቆጥሮ መግባት የተለመደ ነው። ነገር ግን ከመተዛዘብ ያለፈ ጥቅም ኖሮት አያውቅም። የፋንታነሽ አባት እንዳለው ምንም ያህል ቢበዙ አትግቡም የሚል የለም። ሳይቆጠሩ እንዲገቡ የተፈቀደላቸው ሙሽሬና ሚዜዎቹ በፋንታነሽ አባት ደግነት እየተገረሙ በጨለማ ድምጻቸውን አጥፍተው በመግባት ያችን ጫጉላ ቤት ጥቅጥቅ አድርገው ሞሏት። በእርግጥም አለመቆጠሩ በጀው እንጂ 30 ወጣትን እንዲያስከትል ተስማምቶ ሳለ 45 ይዞ ነበር የመጣው። ቀልጣፋ አስተናጋጅ ከተመረጠ ምግብ ጋር ተመድቦለት ስለነበረ ግብዣው ወዲያው ቀጠለ። ሁሉም ነገር በጊዜ ያጠናቀቀው ሰርገኛ ሚዜ መግባቱን ሲያረጋግጥ ምንም ያህል ብትሆኑ እኛን አትችሉንም የሚል መልእክት ለማስተላለፍ ዳሱን በጭፈራ ያነቃንቀው ጀመረ። የዘላን አንበሳ የመሰለች ልጅ አሁን የት ይገኛል? መና ላይ ነው እንጂ። የሙሽሪት አባት ደስ ይበልህ ደስ፣ ፈረስ ያስጋልባል የሰራኸው ዳስ። የሙሽሪት እናት ቆሚ ተጠየቂ፣ የጠመቅሽው ጠላ ጠጅ ነው አረቂ። በሚዜ ላይ የናሸንፋለን ፍርሃት ለመልቀቅ ከትልቁ ዳስ አለን የሚሉ ዘፋኞች ሁሉ እየተነሱ ማረግረግ ጀመሩ። በፋንታነሽ እናት ጠጅና ዘለል እየተሟሟቁ እየገቡ ምድርን በቁና ካልሰፈርናት ሲሉ አደሩ። በትክክል ከሰርገኛው እንደበለጡ የሚታወቀው ከሌሊቱ 11 ሰዓት በፊት ሙሽራ ለመረከብ በመቻላቸው ነበረ። ፋንታነሽ በእሷ ምክንያት ይህ ሁሉ ዓለም ሲቀልጥ አላየችም። ከአባቷ ጭን ላይ የዓለም እንቅልፏን ተኝታ ነው ያነጋችው። አባቷም ከራሱ ስም በላይ የእሷ ስም ሲነሳ በታላቅ ደስታ ይንቀጥቀጥ እንጂ ጥሏት ለመነሳት አልደፈረም። ሙሽሬ በተወሰኑ ሚዜዎች ተከቦ ለምረቃት ሲገባ ግን እንደምንም ጎትጉቶ ቀሰቀሳት። አዝሎ ከሙሽሬ ጎን ለጎን እያቀረበ ለማስመረቅ የተመደበው ሚዜ ፋንታነሽን ለማዘል ከአጠገቧ ተንበርክኳል። ብብትና ብብቷን ይዞ ከወጣቱ ትከሻ ላይ ሊያሳርፋት ሲል
ቆይ ቆይ አባባ፣ እምቢ እምቢ፣ ከአንተ ጋር ነው የምሆነው
አለች። የአባቷን ኮት ጭምድድ አድርጋ ይዛ እንቅልፍና ድንጋጤ በተቀላቀለበት ስሜት እየተብረጀረጀች።
ተይ እንጂ አበባዬ፣ ኧረ እባክሽ ተይ ተይ። ቆይ ቆይ፣ የማይዘልሽ እሰይ እሰይ የኔ ልጅ ሄደን እንድንተኛ እኮ ነው። በያዥው እሰይ እሰይ ልጅ
እያለ ያባብላት ጀመረ። በተለይ ዛሬ እሷን ለመቆጣት የሚያስችል አቅም አላገኘም። እያታለለ አሳዘለው። ሆኖም ወጣቱ እንዳዘለ ሊነሳ ሲል የተወራጨች ተገላብጣ ልትወድቅበት ሆነ። ዙሪያዋን የተደረደሩት ወጣቶች በጣም ፈርታቸዋለች። አባቷ ከአማቹና ከሚዜዎቹ ፊት ቢያለቅስ እንደሚሳቅበት አውቆ እንጂ በሁኔታዋ ስሜቱ ተረብሿል።
እምቢ እምቢ አባባ፣ ና ና ተቀፈኝ
እያለቀሰች በፍርሃት መወራጨቷን ቀጠለችበት።
እንግዲህ አበባዬ ካልሆነ ቆጣሻለሁ። በይ ይዘልሽና
ተናግሮ ሳይጨርስ ተንፈራግጣ መሬት ላይ ልትወድቅ ስትል ቀልጠፍ ብሎ ተቀበላት። ሁሌም አልቅሳ ስታሸንፍ ስለለመደች ለቁጣዋ አትደነግጥም። እሱም ቢሆን ተሸንፎ እሺ ሊላት የማይችለው ጉዳይ የገጠመው ዛሬ ብቻ ነው።
እባክህ ተዋት በቃ፣ ታላቅ ወንድሟ ይዘላት፣ ምን ነውር አለው? ና ና አንተ ብርሃኔ፣ ና አንተ ዘላት።
አያቷ ነበሩ በቁጣ የተናገሩት። ለሁሉም የስስት ዕቃ ስለሆነች ስታለቅስ የሚችል አንጀት የላቸውም። አማራጭ ስለጠፋ ወንድሟ እየዞረ እንዲያስመርቅ ተደረገ። በእርግጥም ወንድሟ ሲያዝላት አላለቀሰችም። ቢሆንም ነገሩ ሁሉ ስላላማራት ሁሉንም የምትከታተለው በጥርጣሬ ነበረ። ሙሽሬ የዘመዶቿን ጉልበት እየሳመ በተንቀሳቀሰ ቁጥር እሷም ታዝላ ትከተል ጀመረ። ዘመዱ ለሁለት ጋብቻ ስምረት ምርቃቱን ያሽጎደጉዳል። ጉልበታቸው ሲሳም ኪሳቸውን መዳበስ የሚጠበቅባቸው የቅርብ ዘመዶችም የብር ምርቃት ሰጡ። ዋናው ምርቃት የሚጠበቀው ግን ከወላጅ አባቷ ነው። ብርማ ምናቱ የአቶ አንበሴ ልጅ አማቱ ምን ሰጠው እንዲባል ነው እንጂ እያለ በዘፈን ግጥም ሲቀሰቅስ ያደረው ሚዜ ምን እንደሚሸልሙት ለማወቅ ጓጉቷል። የፋንታነሽ አባት በዚህ የታወቀ ነው። ሀብቱን ከልግስና ጋር አሟልቶ የሰጠው። ይህም በብዙ ወጣቶችና ወላጆቻቸው ዘንድ እንዲፈለግ ስለሚያደርገው ሴት ልጅ ከወለደ ከክርስትና ጀምሮ ቤቱ በአማጭ ሽማግሌ እንደተጨናነቀ ነው። እሱም እንዲህ እምቢ የማይባል ሲገጥመው አብራት ደግ በሚል ባህል እየታገዘ አራስ ልጁንም ቢሆን ይሰጣል።
የዛሬው ግን ከምን ጊዜም ይለያል። ገና ከፊቱ እንደደረሰ እንደ ቅቤ ቀልድ የተወለወለች አጭር አልቤን ከሙሉ ካርታ ጥይት ጋር ከትከሻው ላይ ያሰፈረለት። በሁኔታው ራሱ ሙሽራው ከሰርገኛው ጋር እልልታውን ሊያቀልጠው ምንም አልቀረውም። እሱ ግን በዚህ አልበቃውም። የምርቃት ገንዘብ ለማሰባሰብ ከተዘጋጀው ወጣት እጅ ላይ 400 ብር ጨመረበት። ሁኔታቸው ሁሉንም አስገርሟል። እሱ ግን የዓይኑ ማረፊያ ለሆነችው ልጁ ከዚህም በላይ ማድረግ ቢችል ደስታው ነበረ። ሆኖም ማድረግ የሚችለውና ይጠቅማታል ብሎ የሚያስበው ይህን ብቻ ነው። የማያሳፍር ባል የሚያኮራ አባት እንዳላት ከሚያስመሰክር ድንቅ ምርቃት ጋር አሟልቶ መዳር። ጊዜው ሲደርስ ፋንታነሽን ከ3 ቀን በኋላ እንደምትመለስ በተለያየ ነገር አታለው ከወንድሟ ጋር ወደ ባሏ ቤት ላኳትና ሙሽሬ ከነ ቤተሰቦቹ እንዲመጣ ጥሪውን አስተላለፉ። ፋንታነሽ ወንድሟ መልእክቱን አስተላልፎ ጥሏት ሲመለስ ልቧ ጭንቅ ቢልባትም ለእናት ለአባቷ ቃል ገብታ ስለመጣች ለማልቀስ አልደፈረችም። ብቻ ሆዷን ክፍት እንዳላት ከአጥሩ ላይ ቆማ ከዓይኗ እስኪሰወር ድረስ ሸኘችው። እናቷም እሷ ስትወጣ ከአሁን አሁን ምን ትሆን ይሆን በሚል ፍርሃት እንዲህ ከግቢዋ ቆማ ከዓይኗ እስከምትጠፋ ድረስ ሸኝታት ነበር። ወዲያው ባለማልቀሷ የተደሰቱት የባሏ እናት ነይ ግቢ እንጂ የኔ ዓለም ነይ፣ አይዞሽ እኔ እናትሽ አለሁልሽ እያሉ ይዘዋት ገቡ። የእሳቸውም ሁለት ሴት ልጆቻቸው እንዲህ ለባል ጥሪ ወደ ባሎቻቸው ስለሄዱ ማን እንደሚያረጋጋቸው ጨንቋቸዋል። በተለይ ትልቁን ችግር የፈጠረባቸው ሁለተኛው ቀን ነበር። በእንዲህ አይነቱ ቀን ሳይሰግዱ ሊውሉ አይችሉም። የመንደራቸው ሰው ሁሉ ወደ ቤተ ክርስቲያን የተመመ ገና ከጠዋት ጀምሮ ነው። ሰግጄ ስትመጣ ተዚህ ቁጭ ብለሽ ትጠብቂኛለሽ አለሚ አሏት። እምቢ እንዳትል በሆዳቸው አምላካቸውን እየተማጸኑ ዝም አለች። የእምቢታም ቢሆን ምርጫ የላቸውም። እሰይ የኔ ልጅ አሁን ነው የምመጣው፣ ሲርበሽ ተዚህም ተዚህም የፈለግሽውን ብይ። የጸሎተ ሐሙስን ዳቦ፣ ጉልባን፣ እንጀራ በወጥ ቢያታልልልኝ ብለው ሁሉን ከፊቷ ደረደሩላት። ክፍት እንዳላት ቢረዱም ባለማልቀሷ እየተደሰቱ ነው የወጡት። እንደታዘዘችው ከተቀመጠችበት ሳትንቀሳቀስ መጠበቋን ተያያዘች። ደግነቱ ብዙም ሳትቆይ ነበር ሰው የመጣላት። አየዬ አለች ከፎቁ ጀርባ ከርቀት ውልብ ሲል አይታው። የእሷንና የእሱን ልብስ የቅዳሜ ሹርለት ለግብዣው አሳምሮ ማጠብ ስላለበት እንዶድና ወፍጠጭ ሲያሰባስብ ውሎ ነው የመጣው። ከማዶ ከሚታየው ገብርኤል ቤተ ክርስቲያን ቅጥር ግቢ ውስጥ በየዛፉ ስር የፈሰሰውን ሕዝብ እያስተዋለ ቅናት ቢጤ ቢሰማውም አዲስ ሙሽራ በመሆኑ ጾሙን በስጋና በወተት ነውና ያሳለፈው ለመቀላቀል አልደፈረም። ከዚያ ይልቅ በሁዳዴ ጠራራ ፀሐይ የዛለ ሰውነቱን ለማሳረፍ ከፎቁ ጀርባ በመረባርብ ወደ ሰራት ቆጥ በመሄድ ላይ ነበር።
ከማን ጋር ሆነሽ ነው?
አጠራሯ የፍርሃት መሆኑ ስለገባው ነበር የጠየቃት። ብቻዬን ነኝ አለችው፣ አሁንም ፍርሃት በሚነበብበት ድምፅ።
እና እኔው የት ዳ ነው?
ሰግጄ እመጣለሁ ጠብቂ ብላኝ ነው።
አንቺስ ስግደት አትሄጂም እንዴ? በጾሙ የሰራሽው ኃጢአት የለም?
እየቀለደ ጠየቃት። ምኑን አለችው። የሚሉ አልገባትም።
ወይ መስገድ ነበረብሽ። ሌላው ቢቀር ካልጋ ላይ ወድቀሽ ይሆናል። ባለትዳር አይልሽም እንዴ?
ነገሩ እንዳልገባት ቢያውቅም እየሳቀ ቃሉን ለራሱ ቀጠለ። ኧረ እናቴ እኔ ሙጫ ልጅ ነኝ እንዴ ካልጋ ላይ የምወድቀው? አለች ኮስተር ብላ። ስትቆጣ ደስ ትላለች። ንግግራቸው ፍየል ወዲህ ቅዝምዝም ወዲያ እንደሚባለው አይነት እንደሆነ ቢገባውም ቀልዱን ለማቋረጥ ግን አልቻለም።
አየ ውሸታ፣ እንደው አንዴም አልወደቅሽ?
ኧረ አየ ያሙት ወድቄም አላውቅ። ለማሳመን ስትቅለሰለስ ትኩር ብሎ አያት። ራሱ ያመጣው ቀልድ ያላሰበውን ስሜት ጭሮበታል። ሆኖም የሚሞከር ነገር አልነበረም። በሁለቱም ወላጆች ሽማግሌዎች ከተወሰነው የ6 ዓመት ገደብ ውስጥ ገና 2 ወር ብቻ ነው የተቀነሰው። በእርግጥ ሁሉም እንደማይከበር ያውቃሉ።
ከነጋ ሚስት አንሳ ነው። 2 ዓመት ነው የምትበልጣት። የክንዱም ገና 7 ዓመት ከ6 ወር አይደለም
አለ ለራሱ። ሁለቱም ጀማምረናል እያሉ ሲያስቁት የነበረውን እያስታወሰ
ዛሬ እንዴት ባልሽ አላልሽኝም እንደባለፈው
አላት። ለልብሷ መሰብሰብና ለገላዋ በሚገባ መሸፈን ሳትጨነቅ ከምድጃው ዳር ዝርፍጥ ብላ ተቀምጣለች። ብቻዋን። አዎ እንደመጣባት ስትንቀጠቀጥ የቆየችውን ያህል አሁን ዘና ብላለች። ኧረ ውየው ድል አይባልም ካልከኝ በኋላ ነው እንዲህ ባልሽ ምልህ አለችው።
ተነሽ ነይ ድባ ልስጥሽ
አላት። አልፏት መደብ ላይ እየተቀመጠ ያ ቁልፍ ነው የምፈልገው፣ ድባስ ሞልቶኛል አለችው። በድባና ከአሸንክታብ ተሞልቶ ከታፏ ድረስ የተንዠረገገውን ማተብ እያሳየችው የለበሰው ኮት ደረቱ በነጫጭ ቁልፎች ስለተሞሉ አንዷን ቢሰጠኝ የሚል ጉጉት አድሮባታል።
እሺ ነይ እንጂ በጥሽና ውሰጂ
አላት። የጓጓችበትን ቁልፎች ደረቱን ነፋ አድርጎ እየጋበዛት አባትህ
ይሙት፣ እውነቴን ነው፣ ነይ ውሰጂ። አልቻልሽበትም። ወዲያ ቆይ እኔ በኋላ ቆርጬ እሰጥሻለሁ። እሺ ቆይ ልቀቂው እንዴ።
እሺ እማልወስድ መስሎ ነው። ስትሮጥ ሄዳ ከተቀመጠበት መደብ ላይ ወጣችና ከደረቱ ላይ ካሉት ቁልፎች አንዷን ይዛ መታገል ጀመረች። በቀላሉ የሚቆረጥ አልነበረም። እሷ ሳትጨርስ እሱን የሚታገለው ስሜት ከአቅሙ በላይ ሆነበት።
አልቻልሽበትም። ወዲያ ቆይ እኔ በኋላ ቆርጬ እሰጥሻለሁ።
ወደ ኋላዋ ገልብጦ እያሳሳቀ ተጫናት። እምቢ እምቢ፣ ቆይ እኔ ልቁረጠው፣ ውሰጂ ብለኸኝ የለ በኋላ ልትወስድብኝ። እጇ እንደ ማስቲካ ከቁልፉ ላይ ተጣብቆ ቀረ።
እኔ ቆርጬ እሰጥሻለሁ።
እናትህ
ትሙት እሰጥሻለሁ። ቆይ
ትንንሽ እግሮቿን እያመቻቸ ማለላት። በእርግጥም ካለቀሰችበት በቁልፍ ሊያታልላት እያሰበ ነበረ። ስንት ነው የምትሰጠኝ? አባቷ በጀርባዋ አንጋሎ ሆዷን ብፍ እያለ እስከሚያማት የሚያስቃት ትዝ ብሏት ቀድማ እየሳቀችና ሆዷን በትንንሽ እጆቿ ሸፍና ለመከላከል እየሞከረች ነበር የምትናገረው።
ቆይማ ብዙ ነው የምሰጥሽ።
ለራሱም ከቁጥጥሩ ውጭ በሆነ ስሜት ውስጥ ስለገባ ንግግሩም ድርጊቱም ጥድፊያ የተሞላበት ነበረ። ፋንታነሽ ሆዴን ያሰቅቀኛል ብላ ስትጠብቅ ታፏ ስር የሆነ ነገር ሲወጋት ተሰማት። ለደቂቃዎች ከተላበሰው አውሬነት ስሜት ሲላቀቅ ፋንታነሽ የማትለማ የማትሰማ ሆና ወድቃለች። መደቡ ከትንሿ ፋንታነሽ ሳይሆን ለሰርጓ ከታረዱ በሬዎች ይወጣል ተብሎ በማይጠበቅ ደም ተጥለቅልቋል። በጣም ከመደንገጡ የተነሳ ሞትና ሽረቷን እንኳን ለማረጋገጥ ጊዜ አልነበረውም። የፋንታነሽ አባት ለምርቃት የሸለሙትን አልቢን አውጥቶ በር ላይ ቆሞ ሁለት ጊዜ በመተኮስ ሰው እንዲደርስላት ከቀሰቀሰ በኋላ ግቢውን ተሰናብቶ ጠፋ።
የሰርጉ መልስ አንዬ ሽበሺ እንደጻፈችው፣ ተራኪ ፍሬሕይወት በላይ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።